አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች፣ ደጉ ደጉን እናስብ፣ መልካምነት ለራስ ነው። ጓደኞቼ፣ ዛሬ ለእኛ ለኢትዮጵያውያን ውጭ የምትኖሩ ወይም ሀገር ውስጥም ኢትዮጵያ ውስጥም የምትኖሩ እንዴት በቀላሉ በዩቲዩብ ዩቲዩብ ቻናል ከፍተን እንዴት በቀላሉ ዩቲዩብ ላይ ብር ማግኘት እንችላለን የሚለውን አሪፍ የሆነ ነገር ይዤላችሁ መጥቻለሁ። እንዲሁም ደግሞ ውጭ ሆነን ዩቲዩብ አዲስ የጀመርን ሊሆን ይችላል፣ እየሰራን ያለንን ሰዎች AdSense ስንከፍት ማወቅ ያለብንን አሪፍ ነገር አሳያችኋለሁ። ጓደኞቼ፣ በዚህ ጉዳይ ላይ ምንድነው ብዙ ጊዜ AdSense Pro ስትከፍቱ ማወቅ ያለባችሁ ነገር፣ ዩቲዩብ ማወቅ ያለባችሁ ነገር ፖስታ ሳጥን ቁጥር ነው። በተለይ ኢትዮጵያ ውስጥ የምትሰሩ ልጆች ወይም ኢትዮጵያ ውስጥ create አድርገን እንጀምራለን የምንል ሰዎች ዩቲዩብ ከጀመርን በኋላ 1000 ሰዓት 4000 subscribe ከሞላልን በኋላ፣ 4000 ሰዓት ከታያላችሁ በኋላ እንዲሁም 1000 subscribe ከሞላላችሁ በኋላ AdSense ብትከፍቱ አሪፍ ነው። ያኔ ማለት ነው። ውጭም ያላችሁ እንደዚህ ብታደርጉ በጣም አሪፍ ነው። እና AdSense ስትከፍቱ ማወቅ ያለባችሁ ነገር ምንድነው? ፖስታ ሳጥን ቁጥር must ነው። ኢትዮጵያ ውስጥ በተለይ ግድ ነው። ፖስታ ሳጥን ቁጥር ከፍታችሁ verification ፖስታ የሚልክላችሁ ኮድ አለ ማለት በፖስታ የሚመጣላችሁ መልእክት አለ። ይኸው AdSense ማለት ነው፣ እችኛዋ ማለት ነው። ይሄ በፖስታ ነው የሚመጣላችሁ። ይሄ ምንድነው? Verification code ነው። እና ይሄ መልእክት ደርሷችሁ እዚህ ውስጥ የምትገኘዋ PIN code አለች። ይሄን digit AdSense ላይ መሙላት አለባችሁ፣ ብራችሁን ከሰራችሁ በኋላ ብር ለመቀበል ማለት ነው። እና ፖስታ ግድ ነው። ይሄ የሚመጣላችሁ ከአየርላንድ ነው። ያው ጎግል ነው የሚልክላችሁ። እና ይችኛዋ ግድ ስለሆነች ፖስታን እንደ ቀልድ ዝም ብለው የሚዘሉ ሰዎች አለፍኩት ምናምን የሚሉ ልጆች ስላሉ ነው። እና ኢትዮጵያ ውስጥ ሆናችሁ በተለይ የምትሰሩ ሰዎች ፖስታ መክፈት አለባችሁ ማለት ነው። ዩቲዩብ ከፍታችሁ ክፍያ ለማግኘት ግዴታ የሆነ ነገር ነው። እሺ፣ ውጭ ያላችሁ ወንድም እህቶች ደግሞ ማወቅ ያለባችሁ ምንድን ነው፣ AdSense ስትከፍቱ ያላችሁበት ሁኔታ ፖስታ ሳጥን ቁጥር ለመክፈት የማይመች ከሆነ ኢትዮጵያ ውስጥ ላለ ወዳጃችሁ ሊሆን ይችላል፣ አባታችሁ፣ ወንድማችሁ፣ በእነሱ ማስከፈት ትችላላችሁ። ኢትዮጵያ ውስጥ ይከፍቱላችሁና AdSense ስትከፍቱ የእነሱን ፖስታ ሳጥን ቁጥር ትሞላላችሁ። ከዛ ይሄ ኮዱ የት ይመጣል? ኢትዮጵያ ውስጥ ይመጣል ማለት ነው። ከዛ ይሄን ኮድ ከነሱ ተቀብላችሁ እናንተ AdSense ላይ ትሞላላችሁ። ከዛ በኋላ ብራችሁን በቀጥታ ወደ ኢትዮጵያ እናንተ እዛ ትሰራላችሁ በዩቲዩብ፣ ኢትዮጵያ ውስጥ ብሩን እነሱ ወዳጃችሁ ያወጣላችኋል ማለት ነው። እናንተ ሀገር ገብታችሁ እንኳን ስራችንን እናስቀጥል ብትሉ ምንም አትቸገሩም። ስሙን edit አድርጋችሁ በራሳችሁ ስም ታደርጋላችሁ። እናንተ ስትመጡ ደግሞ በራሳችሁ ባንክ ቤት እየሄዳችሁ ማውጣት ትችላላችሁ ማለት ነው። አሁን ግን ፖስታው እንደውም እዛው መክፈት ብትችሉና እዛው ብትከፍቱት እንኳን ማለት ነው ገንዘብ ተከፋይ ስትሆኑ እዛው ውጭ ሀገር ነው ተከፋይ የምትሆኑት። ኢትዮጵያ ስትገቡ ኢትዮጵያ ውስጥ ሆናችሁ ብራችሁ ማውጣት አትችሉም ማለት ነው። AdSense እንደዛ ነው። Change በእርግጥ AdSense location ኑ መቀየር አትችሉም። እንደገና የምትከፍቱት፣ ያ ደግሞ አደጋ አለው ማለት ነው ጓደኞቼ። ይሄንን እንድታውቁት ነው። ጥንቃቄ ማድረግ አለባችሁ AdSense ስትከፍቱ ማለት ነው ጓደኞቼ። በተረፈ ፖስታ እንኳን ለመክፈት የማይመቻችሁ ከሆነ፣ የማትችሉ ከሆነ ደግሞ እዛው ሆናችሁ እዛው አይ እዛው ይሻለኛል ካላችሁ ሰይድ የሰራው ቪዲዮ አለ፣ ኤስቤ ባባ፣ እሱን ቪዲዮ ተመልከቱ። በሌላ process ያለ እንትን ያለ ፖስታ ሳጥን ቁጥር እንዴት እንደሚከፈት ግን እሱ ትንሽ አዳጋች ነው። ቀላሉና አሪፉ ነገር ፖስታ ሳጥን ቁጥር ከፍተን በፖስታ መቀበል ነው ማለት ነው። ኢትዮጵያ ውስጥ የምንሰራ ሰዎች ደግሞ ብሩ እንዴት ይደርሰናል ምናምን ለሚለው ቀላል ነው። በፈለጋችሁት ባንክ በዩቲዩብ የምትሰሩትን ብር በንግድ ባንክ ሊሆን ይችላል፣ በአዋሽ፣ በህብረት ስራ ባንክ፣ በኦሮሚያ፣ በዳሽን፣ በፈለጋችሁት በዌስተርን ዩኒየን በዩቲዩብ የምትሰሩት ብር ማለት ነው። ጎግል እንደዚህ የምታወጡበትን ኮድ ይልክላችኋል። ብር የምታወጡበትን በየወሩ የሰራችሁትን ብር የምታወጡበት ኮድ ይላክላችኋል። እሱን ኮድና መታወቂያችሁን ይዛችሁ ሂዳችሁ በዌስተርን ዩኒየን ብር ተልኮልኛል ብላችሁ ማውጣት ትችላላችሁ። ምንም የሚከብድ ነገር የለውም። በፈለጋችሁት ባንክ ሂዳችሁ ብራችሁ መስራት ትችላላችሁ ማለት ነው። እሺ፣ አሁን እንዴት አድርገን በዩቲዩብ ቻናል ከፍተን እንዴት እያንዳንዷን ከሀ እስከ ፐ ያለችው ማለት ነው እያንዳንዷን ነገር አሳያችኋለሁኝ። ተከታተሉ።
Okay፣ እሺ፣ አሁን እያንዳንዱን ነገር ቻናል ስንከፍት በዩቲዩብ በጉግል ክሮም ነው ማሳያችሁ። ዩቲዩብን ክሮማችንን እንከፍታለን። ከዛ በኋላ youtube.com ብለን እንጽፋለን ጎግል ላይ ማለት ነው። ከዛ ይኸው በቀጥታ እንደዚህ ከፍትላችኋል። እንደዚህ ካመጣላችሁ ሳብ ታደርጉትና ማለት ነው mobile view ታደርጉታላችሁ። Mobile YouTube እናደርገዋለን። ከዛ እንደዚህ ይመጣላችኋል። እዛሽ ጋር የሰው ምልክቷን ነካ እናደርጋታለን። Google account ግን ያስፈልገናል። Sign in የምትለዋን ነካና Google account መጀመሪያ መክፈት አለብን። ከዛ Google account ኣችንን የምናስገባው ማለት ነው። ዩቲዩብ ቻናል ለመክፈት ይኸው Google account ኣችሁን አስገቡ ይላችኋል። እዛው ላይ ያመጣላችኋል Google account ኣችሁን፣ እሱን ታስገባላችሁ። ከዛ Password፣ የጉግል account ኣችሁን password ታስገባላችሁ። ከዛ next የሚለውን ነካ እናደርጋለን ማለት ነው። ከዛ done የምትለዋን click እናደርጋለን። እንደዚህ ካስመረጣችሁ እዛ Google Chrome ነካ በማድረግ ትችላላችሁ። እሺ፣ አሁን መልሰን እዚሽ ጋር እቺ ምልክት ነካ እናደርጋታለን። አሁን ይኸው እንደምታዩት አሁን ኢትዮ ሚዲያ ይላል። ይሄ ምንድነው? Google account ስንከፍት የተሰየመው ስያሜ ነው፣ ስም ነው። ነካ አድርጋችሁ edit ማድረግ ትችላላችሁ። እዚህ ጋር ነካ አድርጋችሁ የዩቲዩብ ቻናላችሁ ምን ማድረግ ትፈልጋላችሁ ስሙን እዚህ ጋር edit ማድረግ ትችላላችሁ። ከዛ የፈለጋችሁት ማድረግ የፈለጋችሁት ስም ታደርጉና ከታች create channel የሚል አለ። እሱን ነካ እናደርጋለን ማለት ነው። በቃ create channel የሚለውን ነካ ማለት ዩቲዩብ ከፈትን ማለት ነው። ይኸው አሁን በቃ ዩቲዩብ በዚህ ስም ከፈትኩ ማለት ነው። ሶስት ሰረዟን ነካ አድርገን desktop የምትለዋን በመንካት ሰፋ እናደርገዋለን። እሺ፣ አሁን ይኸው background ኡ ጥቁር የሆነውን background ፎቶ እንዴት እንደምናስገባ ነው ማሳያችሁ። ይኸው ይሄ ፎቶ channel art የሚለውን ነካ በማድረግ ቀረብ አድርጌ ላሳያችሁ። ይኸው ይችን ሰማያዊዋ ነካ በማድረግ ይኸው documents የሚለው ላይ ነክታችሁ ፎቶ ማስገባት ትችላላችሁ፣ ለ background ማለት ነው። እዚሽ ጋር ደግሞ click አድርጋችሁ ይችን ምልክት ነካ አድርጋችሁ ለዩቲዩባችሁ profile picture የሚሆን ፎቶ edit የምትለዋን በመንካት ፎቶ ማስገባት ትችላላችሁ። Profile picture ይኸው እሱን ነካ ስታደርጉት ቀጥታ ወደ Google account ኣችሁ የሚወስዳችሁ። እዛ ላይ ስሙን ነካ አድርጋችሁ፣ ስማችሁ ነካ አድርጋችሁ ከዛ ፎቶ አስገቡ ብሎ ይኸው upload photo የሚል ቦታ ያመጣላችኋል፣ ያስመርጣችኋል። በዚህ መሰረት ፎቶ ማስገባት ትችላላችሁ። ከዛ በኋላ video manager የሚለው ላይ በመግባት video manager የሚለውን click ካደረግን በኋላ ቻናል የሚለው ላይ እንገባለን። ቻናል የሚለው ላይ click እናደርጋለን። በቃ አሁን ዩቲዩባችን እንግዲህ ተከፍቷል። ፎቶም በዚህ አይነት መልኩ እናስገባለን ማለት ነው። አሁን ማድረግ ያለብን ምንድን ነው? ስልክ ቁጥር verify ማድረግ ነው። ስልክ ቁጥር verify ማድረግ ለምናደርገው ለምንድን ነው? ብዙ ነገሮችን እንዲከፍትልን ነው። እዚሽ ጋር verify የምትለዋ ነካ በማድረግ ስልክ ቁጥር ማስገባት። ይሄው እዚሽ ጋር በ call ወይስ ሀገራችሁ ራሱ ያመጣላችኋል። እዛ text በ message እንዲመጣላችሁ confirmation code እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። ከዛ በቀጥታ በ message confirmation code ይመጣላችኋል። Confirmation code ማስገባትና submit ማለት ነው። በቃ እንደዛ ስናደርግ ምንድን ነው ከ15 ደቂቃ በላይ የሆኑ ቪዲዮዎችን upload ማድረግ እንችላለን ማለት ነው። እንዲሁም ደግሞ ይሄ enable ይሆንላችኋል። ከ15 ደቂቃ በላይ ረጅም ቪዲዮ መልቀቅ ትችላላችሁ ማለት ነው። እንዲሁም thumbnail የሚለው enable ይሆንልናል። Thumbnail ማለት ምንድነው? የዩቲዩብ የፊት ለፊት ማስታወቂያ ማለት ነው። እሱም ይሄም enable ይሆንልናል ማለት ነው ጓደኞቼ። ከዛ በኋላ ምንድነው የምናደርገው? ቪዲዮዎችን ብንለቅ መልካም ነው። ይሄ ገንዘብ ይከፈለኝ የሚለው ጥያቄ ነው። Monetization ይኸው እዚሽ ጋር enable የሚል የለውም። ይሄንን ረጋ ብላችሁ መሙላት ትችላላችሁ። 1000 subscribe እና 4000 ሰዓት ከሞላችሁ በኋላ ማለት ነው። ግን አሁን መሙላት ትችላላችሁ። እዚሽ ጋር enable የሚል የለውም። እሱን ነገር ሂሳብ ይከፈለኝ የሚለው ለመጠየቅ enable የሚለው የለውም። ምንድን ነው የምናደርገው? Advanced የምትለዋ ላይ click በማድረግ ያለንበትን ሀገር እንቀይራለን። እሱ አልመጣልንም ካልን ኢትዮጵያ ውስጥ ከሆነ ያላችሁት አይመጣላችሁም እና ይኸው እዚሽ ጋር ኢትዮጵያ የምትለዋን በመንካት በሌላ ሀገር ማድረግ ትችላላችሁ። በሳዑዲ አረቢያ፣ በየመን፣ በተፈቀደላችሁ ሀገሮች ምንም ችግር የለውም። እኔ ከዚህ በፊት የተሸወድኩበት ነገር ስለሆነ ነው። ይኸው እዚሽ ጋር United States እኔ አመረጥኩኝ። አሁን ለምሳሌ ልክ እዚሽ ጋር ትመርጡና ከመጨረሻ ላይ save የምትላለች ይኸው save የሚለውን እንልከዋለን ማለት ነው። ከዛ በኋላ ዩቲዩብ process ኡን የይከፈለኝ ጥያቄ process ኡን ለመሙላት ክፍት ይሆንልናል ማለት ነው። ይኸው ሳብ አድርጌ ላሳያችሁ። አያችሁት? አሁን enable የሚለው መጣ። ገንዘብ ይከፈለኝ ብለን ለመጠየቅ ምንድን ነው የምናደርገው? Enable የሚለውን ነው የምንነካው። ነክተን ነው ወደ process ኡ የምንሄደው። Enable የሚለውን ይኸው click አደረግኩት። ከዛ ከ1 እስከ 4 እንግዲህ እነዚህ የዩቲዩብ ህጎች ናቸው። እነዚህን አራቶቹን step by step እያንዳንዱ ነገር እንሞላለን ማለት ነው። አራቶቹን በሙሉ ማለት ነው ጓደኞች። ይሄን ነገር ስትሞሉ ግን የዩቲዩብን ህግ አሟልታችሁ ቢሆን መልካም ነው። 1000 subscribe እና 4000 ሰዓት ከሞላችሁ በኋላ መሙላት ትችላላችሁ። እሺ፣ start የምትለዋን ነካ ታደርጓታላችሁ። ከዛ እዚህ ጋር የዩቲዩብ ህጎች ናቸው፣ በቃ ብዙ እንትኖች ናቸው። በዚህ ስምምነት ትስማማላችሁ ወይ ነው? አዎ መስማማት አለብን። ያው ከምትሰሩት እንትን ውስጥ 55% ለእናንተ አስብላችኋለሁ፣ 45% እሱንና የተለያዩ በጣም ብዙ ናቸው፣ ማንበብ ትችላላችሁ። እነሱን ትስማማላችሁ ወይ ነው? አዎ እንስማማለን ብለን ሶስቶቹንም right right አድርገን Accept ማድረግ አለብን ማለት ነው ጓደኞቼ። ይሄው እዚህ ጋር accept የምትለዋን ነካ እናደርጋታለን። ቀጣይ አረንጓዴ color አደረጋት። አያችሁት? አንደኛውን ህግ ሞላ ማለት ነው። ቀጣይ ወዴት ነው? Sign up Google AdSense የሚለው ላይ ነው የምንሄደው ማለት ነው። ይችንም start እናደርጋለን። ከዛ next የምትለዋን በመንካት የ Google AdSense እንከፍታለን ማለት ነው። አያትሽ ጋር የተለያዩ ከ AdSense ያሉ እንትኖች መረጃዎች በኢሜይላችሁ እንዲደርሳችሁ ይችን click ታረጓታላችሁ። ቀጣይ ሀገር ነው የምንመርጠው። እዚህ ጋር ሀገር ስንመርጥ ጥንቃቄ ማድረግ አለብን። Select your country የሚለው ላይ በመንካት ሀገር እንመርጣለን። እዚህ ጋር ሀገር የምንመርጠው ምንድን ነው? ምንጊዜም በቃ ገንዘባችሁን የምታወጡት በዚህ ሀገር ነው ማለት ነው ጓደኞቼ። ለምሳሌ ሳኡዲ ሁናችሁ ፖስታ ሳጥን ቁጥር መክፈት የማትችሉ ከሆነ፣ ኢትዮጵያ ውስጥ ከሆነ አስከፍታችሁን ማድረግ ያለባችሁ የኢትዮጵያ ነው የምትመርጡት ማለት ነው። ተግባባን። ፖስታ ሳጥን ቁጥር ያላችሁበት ሀገር መክፈት የማትችሉ ከሆነ ያላችሁበትን ሀገር አትሙሉ። በቃ በተአምር እዚህ ጋር ጥንቃቄ ያስፈልገዋል። እና ሀገራችሁን ትመርጣላችሁ። ለምሳሌ ኢትዮጵያ ውስጥ ከሆነ ሰው ማስከፈት የፈለጋችሁት ኢትዮጵያ ብላችሁ ነው መምረጥ ያለባችሁ ማለት ነው። ያችን click ታደርጉትና create account የምትለዋን ነካ እናደርጋለን። ከዛ get started የሚለውን እንነካለን። ከዛ እዚሽ ጋር name የሚለው ላይ ስም ነው የምታስገቡት፣ የራሳችሁን ትክክለኛ ስም፣ የራሳችሁን ትክክለኛ ስም። ግን ሌላ ሀገር ሁናችሁ ኢትዮጵያ ውስጥ ከሆነ ፖስታውን ማስላክ የፈለጋችሁት ምንድነው የምታደርጉት? የዛን የሰውየውን ፖስታ ሳጥን ቁጥር የከፈተውን የሰውየውን አድራሻ ስም ነው የምታስገቡት ማለት ነው። እዚህ ጋር ግን ያላችሁበት ሀገር እዛው ከሆናችሁ ደግሞ ማስላክ የፈለጋችሁት የራሳችሁን ስም ነው የምታስገቡት ማለት ነው። Address line 1 የሚለው ላይ ያላችሁበትን ከተማ፣ ያላችሁበትን ትክክለኛ ከተማ፣ ሀገር ማለት ነው። ለምሳሌ ባህር ዳር ከሆናችሁ ባህር ዳር፣ አዲስ አበባ ከሆናችሁ አዲስ አበባ። ለምሳሌ አዲስ አበባ ስለሆነ አዲስ አበባ አልኩት። Address line 2 የሚለው ላይ ደግሞ መሙላት ትችላላችሁ፣ አለመሙላትም ትችላላችሁ። ይሄ ብትሞሉትም ባትሞሉትም ምንም ችግር አያመጣም። እኔ እንደውም አልሞላሁትም። P.O. Box ብላችሁ ፖስታ ሳጥን ቁጥራችሁንና ከተማ መጻፍ ትችላላችሁ ማለት ነው። ልብ አድርጉ፣ እዚህ ጋር ውጭ ሆናችሁ ወደ ኢትዮጵያ ከሆነ ማስላክ የፈለጋችሁት ኢትዮጵያ ከሆነ የእናንተን አይደለም ማለት ነው። እዚህ ጋር የምትሞሉት እንዳለ እዚህ ያስከፈታችሁበትን የሰው አድራሻ፣ ስም፣ ቁጥር ነው ማለት ነው። Postal code የሚለው ላይ ትክክለኛ ፖስታ ሳጥን ቁጥራችሁን ታስገባላችሁ። ፖስታ ቤት ሂዳችሁ የከፈታችሁትን ፖስታ ሳጥን ቁጥር ወይም በሰው ከሆነ ያስከፈታችሁት ደግሞ ያ ሰውዬ የከፈተውን የሰውየውን ቁጥር። City የሚለው ላይ ደግሞ ከተማ፣ ያላችሁበትን ከተማ። አሁን ለምሳሌ ኢትዮጵያ ውስጥ ከሆናችሁ አዲስ አበባ ትሉታላችሁ ማለት ነው ጓደኞቼ። ከዛ በኋላ ስልክ ቁጥር ነው። ከታች ስልክ ቁጥር በራሳችሁ ከሆነ እየከፈታችሁ ያላችሁት የራሳችሁን ስልክ ቁጥር እዚህ ጋር ታስገባላችሁ። የሰው እናንተ ሌላ ሀገር ብትሆኑም እንኳን በሰው ከሆነ ይሄን ሌላውን process ያስጨርሳችሁት የሰውየውን ስልክ ቁጥር ነው የምታስገቡት ማለት ነው። ከዛ submit ትሉታላችሁ ሲጨርሱ። ይህንን AdSense በዚህ አይነት መልኩ እንከፍታለን ማለት ነው። AdSense አንዴ ከተከፈተ በኋላ ማወቅ ያለባችሁ ነገር change ማድረግ አትችሉም location ኣችሁን። ሳኡዲ ከሆናችሁ ሀገር የመረጣችሁት እዛው ነው፣ በቃ መቀየር አትችሉም። ገንዘብም እዛው ነው እንግዲህ የምታወጡት ማለት ነው። በዚህ አይነት መልኩ AdSense ላይም ሁለተኛ right ትሆናለች። ሶስተኛዋን አሁንም start ብለን እንገባለን። ይሄ ደግሞ የዩቲዩብ ማስታወቂያ ነው። በዚህም አማካኝነት ነው ዩቲዩብ ገንዘብ የሚከፍለን ወይም ተከፋይ የምንሆነው እና እነዚህ እንዳለ right ናቸው። እናንተም right እንደሆኑ ቀጥታ ሄዳችሁ save የምትለዋን በመንካት ሶስት right ይሆናል ማለት ነው። አራተኛው እንግዲህ ራሱ ነው enable የሚያደርግላችሁ። 1000 ተከታይና ቪዲዮ እየለቀቃችሁ እየለቀቃችሁ 4000 ሰው፣ 4000 ሰዓት ሲታይላችሁ ቻናላችሁን እንግዲህ አንድ ወር ወይም 2 ወር ሊገመግመው ይችላል ጓደኞቼ፣ ሊቀበላችሁ ይችላል። ሲቀበላችሁ ይኸው እንደዚህ የሚል message ይደርሳችኋል። Approved for monetization, congratulation፣ በቃ ዩቲዩብ ተቀብሏችኋል የሚል message ይደርሳችኋል። ይሄ እንግዲህ 4 ወር 5 ወር ሊፈጅባችሁ ይችላል ጓደኞቼ። ልክ እንደዚህ ከደረሳችሁ በኋላ Google AdSense ኣችሁ ላይ ገብታችሁ ማየት ትችላላችሁ። Google AdSense ላይ www.Google AdSense sign in ብላችሁ መግባት ትችላላችሁ። በ Gmail ኣችሁ መግባት ትችላላችሁ። ከዚህ በፊት የተላከላችሁ message ይኖራል። AdSense sign in የሚለውን በመንካት ይኸው እዚህ ጋር ለምሳሌ እኔ Google payment የሚለው ላይ ልክ እንደዚህ አለ። Sign in የሚለው ላይ ገብታችሁ ዩቲዩብ ከተቀበላችሁ በኋላ ማለት ነው በ AdSense ኣችሁ ላይ መልእክቶችን ማየት ትችላላችሁ። ከአንድ ወር በኋላ ወይ ደግሞ ከተወሰኑ ቀናት በኋላ ዩቲዩብ ከተቀበላችሁ በኋላ ማለት ነው። ይኸው እዚህ ጋር get started ከዚህ በፊት ካልከፈታችሁት እንደዚህ ይመጣባችኋል።
እዚህ ጋር መልእክት ይደርሳችኋል ማለት ኮድ በፖስታ ሲላክላችሁ ፖስታ ኮድ ልኬላችኋለሁ፣ እናንተ ጋር እስከሚደርስ 4 ወር ምናምን ሊፈጅ ይችላል ይላችኋል። ያን ኮድ ከፖስታ ቤት አወጣችሁ verify የምትለው ጋር ነካ አድርጋችሁ የተላከላችሁን ፖስታ ሳጥን ቁጥር በፖስታ የተላከላችሁን ኮድ verify የምትለዋ ቦታ ላይ ማስገባት አለባችሁ ማለት ነው። ከዛ በኋላ ሌሎች ነገሮችን edit ማድረግ ከፈለጋችሁ payment የሚለው ጋር ገብታችሁ ይኸው እዚህ ጋር የፖስታ አድራሻችሁን የተለያዩ በሰው ስም ከሆነ ያደረጋችሁት ሌላ ጊዜ በራሳችሁ ማድረግ ከፈለጋችሁ ስም መቀየር ትችላላችሁ። በየወሩ በዩቲዩብ የምትሰሩትን ደግሞ ብር የምታወጡበት ኮድ ይኸው እዚህ ጋር ይላክላችኋል። 10 digit code ማለት ነው። ባንክ እየሄዳችሁ ብር የምታወጡበት እዚህ ጋር ይላክላችኋል ማለት ነው። እዚህ ጋር ደግሞ ፎቶ አልከፈተም እኔ ጋር ያው ኔትወርክ ነው። Western Union የሚል ነው። እዚህ ጋር click አድርጋችሁ ምንድነው ለመጀመሪያ ጊዜ payment እንዲከፈላችሁ PIN code ካስገባችሁ በኋላ አስገቡ ይላችኋል። እዚህ ጋር በወር የሰራችሁትን ገንዘብ ለማውጣት እና የምታወጡበትን ትክክለኛ መታወቂያ ስም በሰው ስም እንዲሆነ ከሆነ ውጭ ናችሁ ኢትዮጵያ ውስጥ እንዲወጣ ከፈለጋችሁ የሰውየውን ስም ታስገባላችሁ ማለት ነው። ሌላ ጊዜ እንኳን ስሙ መቀየር ብትፈልጉ እዚሽ ጋር manage የሚል ይመጣላችኋል። እዚሽ ጋር manage የሚል ይመጣላችኋል። ስሙን edit ማድረግ ትችላላችሁ። በሰው ስም ከሆነ እንዲወጣ ያደረጋችሁት በራሳችሁ ስም ማድረግ ከፈለጋችሁ ማለት ነው። እዚሽ ጋር click አድርጋችሁ ስሙን መቀየር ትችላላችሁ ማለት ነው ጓደኞቼ። ሌላው ምንድን ነው? ዩቲዩብ አንድ ልክ እንደዚህ ክፍያ ከጀመራችሁ በኋላ የምትለቁትን ቪዲዮ ብር እንዲቆጥር ማለት ነው። ይኸው YouTube Studio ትገባላችሁ። ከዛ videos የሚለው ጋር በመግባት ምንጊዜም የምትለቁትን ቪዲዮ ብር እንዲቆጥር ማድረግ አለባችሁ። እንዴት ነው የምታደርጉት? እሱም ያው እዚሽ ጋር ቪዲዮ ላይ okay ትላላችሁ። ይኸው እዚሽ ጋር በመንካት monetization የሚል ይመጣላችኋል። ዩቲዩብ ክፍያ ካልጀመረላችሁ ይቺ monetization የምትለው አትመጣም እና ክፍያ ከጀመረላችሁ ትመጣለች። ምንጊዜም ቪዲዮ upload ካደረጋችሁ በኋላ እነዚህን on on ማድረግ አለባችሁ ብር እንዲቆጥር። ከዛ save ታደርጉታላችሁ። የምትለቁትን ቪዲዮ እንደዚህ እነዚህ ነገሮች on on እያደረጋችሁ save ታደርጋላችሁ። ከዛ back ብዬ ልውጣ ላሳያችሁ። ልክ እንደዚህ save ካደረጋችሁ በኋላ ይኸው እንደዚህ የዶላር ምልክት አረንጓዴ አረንጓዴ ከሆነ በትክክል ቪዲዮ ብር እየቆጠረ ነው ማለት ነው።
እሺ ጓደኞች፣ ያው እንግዲህ 1000 ሰዓት እና 4000 ሰዓት ከሞላላችሁ በኋላ ለዩቲዩብ ጥያቄያችሁን አቅርባችሁ አንድ ወር 2 ወር ሊገመግሙት ይችላሉ። ከዛ በኋላ ሲቀበሏችሁ በዚህ አይነት መልኩ እንግዲህ በቀላሉ ከተቀበሏችሁ በኋላ ያሉትን ፎርሞች ባሳየኋችሁ ቪዲዮ መሰረት እያንዳንዷን step መሙላት ትችላላችሁ ማለት ነው። በቀላሉ እንግዲህ ምንም የሚከብድ ነገር የለውም ማለት ነው ይሄን ለመስራት እና በቪዲዮ ብዙ ነገር እንደምታገኙበት እንደምታውቁበት ተስፋ አደርጋለሁ። በተረፈ ሀሳብ አስተያየታችሁን comment አድርጉልኝ። ጥያቄ ካላችሁም ምንም ችግር የለውም፣ እኔ በቻልኩት መጠን ለመመለስ ዝግጁ ነኝ ማለት ነው ጓደኞቼ። በተረፈ በያላችሁበት ፍቅር፣ ሰላም፣ ጤና እመኝላችኋለሁ። መልካም ጊዜ። ቻው።